ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ የሚደርሰው የአብይ ጉዳይ ፕሮግራማችን ነው። በዛሬ ፕሮግራማችንም አንድ ጉዳይ ይዘን ቀርበናል። ይኸውም ከአሸባሪ ህወሓት ጋር የተያያዙ ጉዳዮችን ልናወጋችሁ በቀጥታ ስርጭት ውይይት ልናደርግ እኔ ሳምሶን አንተንና ባልደረባዬ ቢኒያም ሳይ እዚህ ተገኝተናል። ቢኒ፣ እንዴት ዋልክ?
እንዴት ዋልክ ሳሚ?
ሰላም ነው።
አለን። እንግዲህ ዛሬም እንደተለመደው በአንድ ርዕሰ ጉዳይ ላይ እናወራለን፣ እንወያያለን። አስቀድመን እንዳነሳው እንግዲህ አሁን ካለንበት ሀገራዊ ሁኔታ አንጻር ከህወሓት ጋር የተያያዙ ጉዳዮችን ነው የምናነሳው። በተለይ ደግሞ አንድ ሀሳብን ነጠል አድርገን እናያለን። ከምስረታው ጀምሮ ማለት በሚቻል መልኩ ህወሓት ከሌብነት ጋር የተያያዘ፣ ከዘረፋ ጋር የተያያዘ በርካታ ታሪኮች ያሉት ድርጅት እንደሆነ ይታወቃል እና የድርጅቱ አመራሮችም አብዛኞቹ በዚህ ሂደት ውስጥ በማለፍ እንግዲህ ሀብትን ያካበቱ ተብሎ በተለያዩ ማስረጃዎች መናገር የሚቻልባቸው ሰዎች እንደሆኑ ይታወቃል። እንግዲህ በዚህ ላይ ነው ውይይታችን የሚያተኩረው። ለመነሻ እንዲሆነን እንግዲህ አስቀድመን እንዳልነው ህወሓት ሲመሰረት ጀምሮ የራሱ ኃይል ለማጠናከር ሲል ለሰብአዊ እርዳታ የሄዱ የነበሩ፣ በተለይ ደግሞ ምስረቱ አካባቢ ላይ በ1960ዎቹ አጋማሽ፣ ሁለተኛው አጋማሽ ተብሎ የሚባለው 66 67 አካባቢ ላይ በሰሜኑ አካባቢ በሀገራችን አንዳንዴም የወሎ ድርቅ እየተባለ የሚባል ሁኔታ አለ፣ ትግራይ የደረሰ የድርቅ ሁኔታ ስለነበረ ከዛ ጋር ተያይዞ ለዚህ ለሰብአዊ እርዳታ የሚመጡ እርዳታዎችን ለህዝቡ ከማድረስ ይልቅ ለራሱ የመጠቀም፣ ከዛም ባሻገር ደግሞ በሸጦ የመሳሪያዎችን ከመግዛት ጋር የተያዙ ነገሮችም እንደውም ወደ ሱዳን አካባቢ ካሉ ወደዛ አሻግሮ ሸጦ ለራሱ ለቁመና ለመሳሪያዎችን እየገዛበት እንግዲህ ትግሉን ለማፋፋም ይጠቀምበት እንደነበረ በርካታ ከዚሁ ታሪክ ጋር የጻፉ ግለሰቦችም እንደገና እነሱም አንዳንድ እንግዲህ አምልጧቸውም ቢሆን ይናገሯቸው ከነበሩት መካከል ናቸውና እንግዲህ ድርጅቱ እንደ ድርጅት ከምስረታው ጀምሮ ገና በለጋ እድሜው ከነበረበት ጊዜ ጀምሮ ይሄ ከዘረፋ ጋር፣ ከስርቆት ጋር፣ የሰብአዊ እርዳታዎችን ለሌላ ተግባር ከመዋል ጋር የተያዙ ታሪኮችን ይዞ የመጣ ነው ማለት እንችላለን።
አዎ፣ እንግዲህ ይህንን ጉዳይም የቢቢሲው ጋዜጠኛ በአንድ ወቅት አጋልጦ እንደነበር የሚታወስ ነው። እንግዲህ የሰብአዊ እርዳታ ሲደረግ እንግዲህ ለህብረተሰቡ እንዲደርስ ሰዎች ህይወታቸውን ለመታደግ የሚደረግ ድጋፍ ነውና በጦርነትም ይሁን ምናልባት ጦርነት ሲከሰት ጦርነቱ በዛ አካባቢ ይከሰት እንጂ ከጉዳዩ ጋር ቀጥተኛ ግንኙነት የሌላቸው ሰዎች ተጎጂ እንደሚሆኑ እርግጥ ነውና ያንንን ተጎጂ እንዳይሆኑ የተለያዩ ግብረሰናይ ድርጅቶች ድጋፍ ያደርጋሉና ይህንን ድጋፍ ወደ ራስ አዙሮ በተለይም ለወታደሮች የማድረስ፣ ህዝቡ በራብ የመጠቃት ሁኔታ፣ ያ የተላከውን ከወሰዱ በኋላ አልደረሰም የማለት፣ ምክንያቱም ህብረተሰቡ ጋር በእርግጥ ነው አልደረሰም፣ የተወሰደው ድጋፍ ለውትድርና ወይም ለወታደሮች ተዳርሶ ጦርነቱ እንዲፋፋምና ለጦርነት አገልግሎት እንዲውል እየተደረገ የነበረ ነው እና ያንን የሰብአዊነት ድጋፍን እንኳን ወደ ራስ የማዞር ሁኔታ ነበር የሚስተዋለው።
አዎ፣ እንደውም ደርግ ይሄ ነገር አሳሳቢ ነው ከማለት አንጻር በአንድ ወቅት ላይ በአውሮፕላኖች፣ በሄሊኮፕተሮች እርዳታዎችን ከአየር እስከ ማውረድ ድረስ፣ ማለት በቃ በቀጥታ ህብረተሰቡ ጋር ይድረስ ብሎ በማሰብ ማለት ነው። እንደዛም የማድረግ ነገሮች ነበሩ። በእርግጥ እንግዲህ እንደዛም ሆኖ አብዛኛውን በዛም ወቅት የነበረውን አብዛኛውን ለህብረተሰቡ የሚመጡ ድጋፎችን ይኸው ድርጅት ነው በዋናነት ይጠቀማቸው የነበሩት። አባላቶቼ ናቸው፣ ተዋጊዎቼ ናቸው፣ ደጋፊዎቼ ናቸው ለሚላቸው ነው እየወሰደ የሚያከፋፍለው እና ይሄ ነገር እንግዲህ ወደ ስልጣንም ከመጣ በኋላ የለቀቀው አይነት ነገር አይደለም። በነገራችን ላይ ህወሓት ለ27 ዓመታት ያህል ሀገሪቷን መርቷል። ኢትዮጵያን የመምራት የታሪክ አጋጣሚን አግኝቷል እና በዚህ የመምራት ታሪክ አጋጣሚ ውስጥም አብዛኞቹ መሪዎቹ የሀገሪቷን ሀብት በመዝረፍ የተካኑ ነበሩ። እንደውም በግልጽም እኮ እስከ መናገር የተደረሰበትም ሁኔታ ነበር። በእርግጥ አንድ ወቅት ላይ ጠቅላይ ሚኒስትር የነበሩት መለስ ዜናዊ መስረቅ እስካልተያዝክ ድረስ ወንጀልነት የለውም፣ ስራ ነው አይነት ነገር ንግግርም እስከ መናገር የደረሱበት ሁኔታ እንደነበረ ይታወቃል። ይህም የልብ ልብ የሰጣቸው በሚመስል መልኩ አብዛኞቹ የሀገሪቷ ሜጋ ፕሮጀክቶችን እስከ መዝረፍ፣ ከዛ ውጭ ደግሞ አብዛኛውን ሀብት ከቤተሰብ ጋር በተያያዙ፣ ለራሳቸው በውጭ ሀገር በሚገኙ ባንኮች እንዲሁም ደግሞ ለነገ ይጠቅሙናል የሚሏቸው ትልልቅ ተቋማት ላይ invest ያደረጓቸው ገንዘቦች ራሱ በርካታ ናቸው። ያው አሁን ላይ በተለይ ከዚህ ከጦርነቱ ጋር ተያይዞ የበርካታ የዓለም አቀፍ ትልልቅ ተቋማት ስለምንድን ነው ታዋቂ የሚባሉ ሰዎች ማለት በሚቻል መልኩ ለነሱ አንዳንዴ ለመጮህ የሚቃጣቸው ለምንድን ነው ሲባል በስልጣን ላይ በነበሩ ጊዜ አንዱ ከጥቅም ጋር የተያዙ ነገሮች፣ እነዚህ አሁን የሀገርን ሀብት ዘርፎ የሀገርን ሀብት ሰርቆ ለሌላ ዓላማ እያዋሉ የህዝብ እንግዲህ ሲራብ፣ ህዝብ ሀገሪቷ እንደገና ደግሞ ሰቀቀን ውስጥ ስትገባ እንኳን ምንም እስከማይመስላቸው ድረስ። ለዚህ ደግሞ ትልቁ ማሳያ የሚሆነን ባለፈውም ለማንሳት የሞከርነው ከታላቁ ህዳሴ ግድብ ጋር አያይዘን ልናነሳው ሁሉ የምንችለው ነው። ያንም ያህል ሜጋ ፕሮጀክት ምናልባት መንግስት 80 ቢሊዮን ብር ወጪ ተደርጎበት ይጠናቀቃል ብሎ አስቦበት ወደ ስራ የገባው ፕሮጀክት አሁን ላይ ከ175 ቢሊዮን ብር በላይ ወጪ ተደርጎበታል። ግን የሚገርመው እስከ ባለፈው 4 ዓመት ድረስ በነበረው፣ ከ4 ዓመት በፊት ለውጡ ከመምጣቱ በፊት በነበረው ሂደት ውስጥ ምን ያህል ገንዘቡ እንግዲህ ይበዘበዝ እንደነበረ፣ ይበላ እንደነበረ፣ ለዚህ ደግሞ ማስተባበያ ሁሉ እኮ ሲሰጡ እነሱ በድፍረት እያጠፋን እንማራለን ችግር የለውም እስከ ማለት የደረሱበትና የሀገርን ሀብት ምንም እስከማይመስላቸው ድረስ የደረሱበት ነበርና በስልጣን ላይ በነበሩ ጊዜ እንኳን ለህዝቡ ከማሰብ ይልቅ ለሆነ ስብስብ፣ ያው ስብስብ ነው የምናነሳው። በነገራችን ላይ ህዝብ አይነሳም እዚህ ጋር። አሁን የትግራይ ህዝብ ብለን የምናነሳበት እንትን አይደለም። የሆነ ስብስብ አለ። ያንን ስብስብ ለመጥቀም፣ ይሄ ስብስብ ደግሞ ከትግራይ ብሔር ብቻ አይደለም፣ ከተለያዩ ብሔሮችም የተውጣጣ በዛ ማዕቀፍ ውስጥ የሚገባ አለው። ግን በዋናነት ህወሓት ተብሎ የሚባለው ድርጅት የሀገሪቷን ሀብት እንደፈለገው ያው ይበላበት የነበረው፣ በማን አለብኝነት ሰርቆ ደግሞ ለተለያዩ ዓላማዎች ያውለው እንደነበረ ማንሳት የምንችላቸው ነገሮች ናቸው።
አዎ፣ እንግዲህ የተለያዩ ዘረፋዎች ባለፉት ጊዜያት ስለመፈጸማቸው በርካታ ነገሮችን ማንሳት ይቻላል። ቅድምም እንዳነሳው ስለ ታላቁ ህዳሴ ግድብ ስናነሳ በአንድ ወቅት ጀነራል ክንፈ ዳኛቸው የሜቴክ ኃላፊ በነበሩበት ጊዜ የተናገሩት ነገር አለ። ብዙ ፕሮጀክቶች ግንባታ በ phase ነው እና ያ phase በሚሰራበት ጊዜ 100% ክፍያ የሚፈጸምበት ሁኔታ አግባብም ሕግም አልነበረም እና 100% ወስዳችኋል ስል ምንድን ነው ችግሩ የሚል አይነት ነገር አንስተዋል እና በቸልተኝነት የመመለስ ሁኔታም አለ። ከዛም አለፍ ሲል መርከብ እስከ መሸጥ የደረሰበት ነው። የተለያዩ ሆቴሎች ብዝበዛዎቹን እንዲህ በቀላሉ ማንሳት የሚቻል ነገር አይደለም። በጣም ሰፋ ያለ እንትኖች የሚካሄዱበት ነው እና ከዛም አለፍ ስንል እንግዲህ የመሬት ወረራዎች ይካሄዳሉ። ታዳጊ የምንላቸው ክልሎች ላይ ሰፊ የእርሻ መሬት የመያዝ ሊሆን ይችላል። በመዲናችን ፊንፊኔም የተለያዩ ነገሮችን የምናስተውል ነው። የሆቴል ግዢ አግባብነት በሌለው ትልቅ በተጋነነ ገንዘብ ለ promotion፣ ለተለያዩ ጉዳዮች የሚወጡ ወጪዎች ለዛ ዓላማ የሚውሉ ሳይሆን ተጠቃሚ ብዙ አካላት ተጠቃሚ የሚሆኑበት እና አግባብ የፈጠረ ነው። ያንን ስትመለከት እንግዲህ ዘረፋው ምን ያህል ሰፊ መሆኑ፣ ምክንያቱም በተለይም ይሄ ከመርከብ ጋር ተያይዞ የተነሳው ነገር መርከብ እንደ ቀላል ነገር የሚታይ አይደለም። የሀገርን ባንዲራ የሀገርን ብዙ ነገር ይዞ የሚሄድ ነው እና ከዛ ማለፍ ሲል በመርከቡ ራሱ ምን ይሰራ ነበረ ስንል የተለያዩ የጦር መሳሪያዎች ግዢ ሲፈጸም እንደነበረ በርካታ ሚስጥሮች እንግዲህ ወጥተው እንደነበረ የሚታወስ ነው።
አዎ፣ እንደውም እዚህ ጋር ማንሳት የምንችለው አንድ ነገር፣ እኔ ለስራ ጉዳይ ወደ ቤኒሻንጉል ጉሙዝ ክልል በአንድ ወቅት ተጉዤ ነበርና እንዲህ ከኢንቨስትመንት ጋር የተያያዙ ሀሳቦችን አንስተን ከአንድ የክልሉ ከፍተኛ አመራር ጋር በ interview ስናነሳ በዛን ወቅት እዛ አካባቢ ላይ የነበሩ መሬቶችን በ GPS ተመቶ የሆነ ለሆነ ሰው በቃ እከሌ የሚባል ሰው ይመጣል፣ ይህንን የሚፈልገውን ነገር ስጡት ይባላል። የሚፈልገው መሬት መሬታቸው ላይ ማዘዝ የማይችሉበት ሁኔታ ነበር። እንደፈለጋቸው መዝረፍ የሚችሉበት እና እንደውም እነዚህ የወርቅ ማዕድናት የሚገኙበት፣ በተለይ ደግሞ የእጣን ከ4 እስከ 6 ወረዳ ለብቻው የያዘ አንድ የቀድሞ የጦር መሪ የነበረ ሰው ነበር ሁሉ እስከ ማለት ነግረው ነበርና እኛ የስራ ኃላፊ እንደዚህ አይነት ነገሮችን በማን አለብኝነት ያው በተለይ ቤኒሻንጉል ጉሙዝ፣ ጋምቤላን የመሳሰሉ ክልሎችን ስናነሳ እንዲህ አይነት ነገሮች በሰፊው ይከወንባቸው የነበሩ እንደነበረ እንግዲህ ማንሳት ይቻላል ማለት ነው። ይሄ ዘረፋ እንግዲህ ከመስረታው ጀምሮ ቅድም እንዳልነው የመጣ ነው። እንግዲህ ተጉዞ መጥቶ አሁን ወደ ጦርነቱ ሲገባም ያቆመ ነገር አይደለም። በነገራችን ላይ እነሱ ራሳቸው በቀሰቀሱት ጦርነት ያ ጦርነቱ ከተጀመረ በኋላ፣ የሰሜን እዝ ላይ ከደረሰው ጥቃት በኋላ ጦርነቱ ከተጀመረ በኋላ አንደኛው ከመዝረፍ ጋር የተያዙ ሆን ተብሎ የሚሰሩ ስራዎች ነበሩ። በእርግጥ በዛን ወቅት ራሱ ማንሳት የምንችለው በሰሜን እዝ የነበሩ መሳሪያዎችን ለመዝረፍና ለማስቀረት አንዱም የተታለሙበት የነበረው አንዱም እሱ ነው። እነዛ ነገሮች ያው በሰፊው የተሰራባቸው ናቸው። ከዛ ባሻገር ሌላው ልናነሳው የምንችለው እንግዲህ የተለያዩ ስያሜ ተሰጥቶት ነው ጦርነቱ ሲካሄድ የነበረው። የመጀመሪያው እናስታውሳለን እንግዲህ የህግ ማስከበር ተብሎ የመጀመሪያው ዙር ላይ የነበረው፣ ሁለተኛ ዙር ላይ ደግሞ የህልውና ዘመቻ ተብሎ ስያሜ ተሰጥቶት የነበረውና በተለይ የህልውና ዘመቻው ላይ በሰፊው የምናስታውሳቸው የፌዴራሉ መንግስት ለተወሰነ ጊዜ የተኩስ አቁም ማለት በተለይ ደግሞ የተኩስ አቁም ስምምነቱን አድርጎ ከትግራይ ክልልም ከመውጣት ጋር ተያይዞ ወቅቱ የግብርና ወቅት ስለነበረ እንዲሁም ደግሞ አካባቢው ላይ የነበሩትን ሁኔታዎች ከግንዛቤ በማስገባት የትግራይ ክልልን ለቆ ወደ አማራ ክልልና ወደ አፋር ክልል አዋሳኝ ድንበሮች ላይ ባፈገፈገበት ሰዓት ላይ እንግዲህ የልብ ልብ ተሰምቶናል በሚል ከመጡ በኋላ በተለይ በአማራና በትግራይ ክልል ላይ ሲፈጽሟቸው ከነበሩት መካከል በርካታ አሰቃቂ የምንላቸው ነገሮች ፈጽመዋል። ማለት አንዳንዶቹ ነገሮች እንደውም በእርግጥ የሰው ልጅ በሰው ልጅ ላይ ሊያደርጋቸው የሚገቡ ናቸው ወይስ ደግሞ ሕሊናው ራሱ ሊያደርጋቸው ይችላሉ የምንላቸውን የተባበሩት መንግስታት ድርጅት አንድ ኮሚቴ አቋቁሞ እንደውም ከሰብአዊ መብት ኮሚሽኑ ጋር ተያይዞ ማለት ነው። እንደገና የኢትዮጵያ ሰብአዊ መብት ኮሚሽን በጥምር ያደረጓቸው ምርመራዎች ነበሩ። ከዛም ባሻገር ደግሞ የኢትዮጵያ ሰብአዊ መብት ኮሚሽን ለብቻው ያደረገው ምርመራም ነበረ። በእነዚህ ምርመራዎች ላይ የወጡ ሪፖርቶችን ስትመለከት ወደ ጎንደር አካባቢ እንደውም አንዲት ሴት ለ15 ወንዶች ደፍረውኛል ብላ ሁሉ ያው ምስክርነቷን የሰጠችበት ነበር። ከዛም በላይ አሰቃቂ ነገሮች ተፈጽመዋል። ግን ዘረፋውም ደግሞ የዛኑ ልክ ነበረ። በግለሰቦች ቤት እየተገባ እንደውም ምንድን ነው ያው ለዚሁ ስራ ሲባል፣ ለዘገባዎች ሲባል እንግዲህ ወደ አካባቢዎቹ አቅንተንም ስለነበረ በግለሰቦች ቤት ተገብቶ እንደው እንደ አንድ ነፃ አውጪ ነኝ ብሎ ይንቀሳቀሳል። እንግዲህ quotation ውስጥ እናስቀምጠውና ነፃ አውጪ የሚለውን የትግራይን ሕዝብ ነፃ ላውጣ ነው ብሎ የሚንቀሳቀስ ግን ሊጥ እስከ መስረቅ ድረስ የደረሰ በጣም የወረደ ብለን የምንለውን ነገር እስከ መፈጸም የደረሰ ነው። እሱን እንኳን ባናነሳው ትልልቅ የተባሉ ተቋማትን ለምሳሌ እንደ ሆስፒታል አይነቶችን ገብቶ ጄኔሬተሮችን ጭኖ የመሄድ በዛን ወቅት ነው እናስታውሳለን። በዚህ በህልውናው ዘመቻ ወቅት ነው የዓለም ምግብ ፕሮግራምን መኪኖች ያው እርዳታ ያደርሱ ተብሎ የሄዱ መኪኖችን እዛው አስቀርቶ የራሱ የሆኑ ታጣቂዎችን አሳፍሮበት ያው በተለያየ አካባቢ ሲያንቀሳቅስ የነበረው፣ እንግዲህ የኢትዮጵያ መንግስትም በቪዲዮ የተደገፉ ማስረጃዎችን ሁሉ እያቀረበ እንትን ይልባቸው የነበሩትና እነዚህ ሁሉ እንግዲህ ከስሪቱ ከራሱ ከተፈጥሮ ጋር የተያዙ ናቸው ማለት የምንችላቸው ነገሮች ናቸው። በግለሰብ ቤት እንደውም አንድ ሰው የኢሰመኮ ባወጣው መረጃ ላይ ብር አምጣ ሲባል ብር የለኝም አልኳቸው። በኋላ ድብደባው ሲበረታብኝ ቤት በቁጠባ እንትን አውጥቼው የነበረ 8500 ብር ቤት የነበረ አውጥቼ የሰጠው እስከ ማለት የደረሰበት እንዲህ አይነት ነገሮች የሚፈጸሙ ነበር። እንዲህ minor ትንሽ ከምትላቸው ማለት ያው የሀገርን ሀብት ከመዝረፍ ጋር ስታያይዘው ትንሽ ትላለህ እንጂ በግለሰብ ደረጃ ለዛ ግለሰብ 8500 ብር በጣም ትልቅ ብር ነው የሚሆነው። ግን ከትንሹም እስከ ትልቁ የምትላቸው የዘረፋ አይነቶችን ለመፈጸም ወደ ኋላ የማይል ድርጅት እንደሆነ፣ ስብስብ እንደሆነ ልታነሳው የምትችለው ነው። እንግዲህ በዛ ወቅት እንደውም የኢትዮጵያ መንግስት ከነዚህ ከተሽከርካሪዎቹ ጋር ተያይዞ በርካታ ነገሮችን ሲያነሳ ነበር። ያ ደግሞ አልፎ መጣና አሁንም ደግሞ ሌላ የዘረፋ ታሪክን ነው እንግዲህ ሰሞኑን ደግሞ ስንሰማ የነበረው።
አዎ፣ እንግዲህ ከመነሻውም በርካታ ነገር አንተም ለመጠቃቀስ የሞከርካቸው ነገሮች አሉ። በተለይ ይሄ ከጅምሩ ያየነውን በሚያስተዳድርበት ዘመን የሚሰራውን ግፎች ስትመለከት በተለይ ቅድም ካነሳው ሰፊ የመሬት ይዞታ ከመያዝ ጋር ተያይዞ የዛ አካባቢ ተወላጆች ሆኑ የሚያውቁ የማህበረሰብ አንቂዎች በጣም ይሟገቱ የነበሩ ሰዎችን የማሰር፣ torture የማድረግ በርካታ ተግባራትን ሲፈጽም ነበረ። ከዛም አለፍ ብለው ወደ ጦርነቱ ስንመጣ ደግሞ ሰሜን እዝ ላይ የተደረገው የመጀመሪያው ዘመቻ መንግስት መቀሌን ከተቆጣጠረ በኋላ ተመልሶ ከወጣ በኋላ እየገፉ መጥቶ በርካታ ነገሮችን መፈጸማቸውን እየተመለከትነው ነው። የቅርብ ጊዜ ትውስታ ነው ማለት የምንችለው ነው። ምክንያቱም በወቅቱ የተፈጸሙ የሰብአዊ መብት ጥሰቶች ለሰው ሕሊና እስኪከብድ ድረስ የሚደረጉ በርካታ ጥፋቶችን ለመስማት ችለናል። ምናልባትም ከዚህ በኋላ ባለ ትውልድም ልንሰማ ማንችላቸው በርካታ ነገሮችን ሰብአዊ መብት ኮሚሽን ከማጥናቱም ባለፈ እና አምነስቲም የማይካድራውን እናስታውሳለን፣ ያወጡት መረጃ በጣም አሰቃቂ የሚባል ነው። በአንድ ቦታ ላይ እስከ 200 ሰው የመቅበር ሁኔታ፣ ጅምላ ጭፍጨፋ የማካሄድ ሁኔታዎችም ነበሩና ያ እንግዲህ ምናልባትም እንደሚታገልለት ህዝብ፣ ለምሳሌ ለትግራይ ህዝብ ምን ይጠቅማል ስትል ምንም ጠቀሜታ አይሰጠውም፣ ቅራኔ ከመፍጠር ባለፈ። አለፍም ስትል እንግዲህ አሁን ከዘረፋ ጋር በተያያዘ ያነሳነው 12 ቦቴ ወይም ወደ 50 ምናምን ሺህ
570 ሺህ ሊትር።
570 ሺህ ሊትር ነዳጅ ወስዶ የኔ ነው እስከ ማለት የመናገር፣ የራሴን ነው የወሰድኩት ቀሪ ያለኝ እስከ ማለት ሁላ ተሂዷል። እና ይህ ብቻ አይደለም። እንግዲህ አንድ ቡድን ወይም ፓርቲ ልንል እንችላለን፣ ለህዝብ እታገላለሁ ስል ህዝቡን በሚጠቅም መልኩ፣ ለህዝቡ በሚያገለግል መልኩ ነው ሊታገልለት የሚችለው። ህዝቡን ወደ አንድ ምዕራፍ ያሻግራል፣ ከአንዱ ወደ ሌላ ያሻግራል ተብሎ ነው የሚታመነው። እና አሁን ደግሞ እያየን ያለነው በተለይ ህጻናትን ለጦርነት የመማገድ ሁኔታዎች ይስተዋላሉ። እና
ምናልባት እሱን እናነሳዋለን። እንግዲህ ከዚህ ከዘረፋው ጋር እንደው እናንሳውና ያው ይሄ የ570 ሺህ ሊትር ነዳጁ ጉዳይ ሲነሳ መጀመሪያ እንግዲህ የዓለም ምግብ ፕሮግራም ዋና ዳይሬክተር የሆኑት ዴቪድ ባዝሌ እሳቸው ያነሱት ነገር አለ። 570 ሺህ ሊትር ነዳጅ መቀሌ ከሚገኘው መጋዘናችን በህወሓት ታጣቂዎች ተዘርፏል የሚልን ሀሳብ ነው ያነሱት። ከዛ በኋላ በርካታ ተቋማት፣ እንግዲህ ዓለም አቀፍ ተቋማትና ሀገራት ጭምር እንግዲህ በርካታ ሀሳቦችን ሲያነሱ ነበር። አሜሪካ ጉዳዩ ያሳስበኛል የሚልን ነገር ነበር ስታነሳ የነበረው ይታወቃል። ከዛ ውጪ ራሳቸው ዴቪድ ባዝሌም ያነሱት ነገር ምንድነው? በፍጥነት የነዳጅ መመለስ አለበት፣ አለበለዛ እርዳታዎቹን ወደ ተለያዩ እርዳታው ወደሚያስፈልጋቸው ህብረተሰብ ክፍሎች ማድረስ አንችልም የሚልን ሀሳብ ነው እሳቸው ያነሱት። ከዛ ውጪ ዩኤስኤድም ሳማንታ ፓወር፣ እንደውም እዚህ ጋር ያው ሳማንታ ፓወር ይታወቃል። ከዚህ ቀደም የነበራቸው አቋም ምን አይነት አቋም ነበር የሚለው ራሱ ይታወቃል። አሁን ግን የመጣበት አመጣጥ በራሱ እንግዲህ የዓለም ምግብ ፕሮግራም በከፍተኛ ቀውስ ውስጥ ላለ ህብረተሰብ ምግብ እህል ያስፈልገዋል፣ እርዳታ ያስፈልገዋል። ያንን ህብረተሰብ ለመድረስ በሚያደርገው እንቅስቃሴ ውስጥ ይህን ያህል ነዳጅ አውጥተህ እንግዲህ ለራስ ስትወስድ ያለው ነገር ከባድ ነው። ግን እንዳልከው
አላማው ስትልስ አሁን የሚወስዱበት አላማ ራሱ ለጦርነት፣ ሰው እየተራበ ወደ ጦር የምታዘምተውን እንትን ለማዘጋጀት ነው። እንግዲህ አሁን ጦርነት የከፈቱበትን በዛ ነው።
ምንድን ነው፣ ትናንትና ጌታቸው ረዳ ጋዜጠኞችን ሰብስቦ መግለጫ ሰጥቶ ነበር። እዛው ያሉ ያው ጋዜጠኞችን እና አልሰረቅንም የሚል ነገር ነው ቃል በቃል ያለው። አልሰረቅንም ግን ወስደናል የሚል፣ ያው ምንድነው ነገሩን ለማለስለስ አይነት ነገር የሚመስል ነገር ነው። የራሳችንን ቅድም ለማንሳት የሞከርከው የራሳችን ነዳጅ ነው፣ በብድር ሰጥተናቸው የነበረውን ነዳጅ ነው ሄደን የወሰድነው። ስርቆት ማለት ያው ሰዎች ተደብቀው የሆነ የሚያደርጉት ነው። ተደብቀን አይደለም፣ በግልጽ ነው። ያው ረጅም ጊዜ ስለነበረ እነሱ ጋር በድረናቸው የቆየው የግድ መስጠት አለብን። ከዛ በኋላ ግን ነዳጁን እኛ ልናውል የፈለግነው ከጦርነት ጋር ተያይዞ አይደለም የሚልን ሀሳብ ለማንሳት ሞክሯል። እኛ የፈለግነው የሕክምና ተቋማቶቻችን የኤሌክትሪክ አገልግሎት ስለሌለ ለዛ ነው የሚል፣ እውነት ለዛ ነው ወይ ሌላ ጥያቄ ነው። እንግዲህ እውነታው በዚህ ወቅት ነው ወይ የነዳጅ ጉዳይ ትዝ ያላቸው ወይም ደግሞ የሆስፒታሎቹ ጉዳይ ትዝ ያላቸው የሚለው ጥያቄ ያው በጥያቄነት የሚነሳ ሆኖ እያለ ግን አሁን ላይ ባለው ሁኔታ ነዳጁን የወሰነው ለዚህ ነው የሚልን ሀሳብ አንስቷል። እና ነዳጁ ከየት መጣ የሚለውን ሀሳብም ለመተንተን ሲሞክር እንግዲህ ያነሳው ነገር እስከ ኮምቦልቻ በነበረን ጉዞ ላይ፣ በዚህ በህልውና ዘመቻ በነበረው ወቅት ላይ ከነበረው እንትን ጋር ከዛ ይዘን የመጣ ነው።
ዞሮ ዞሮ ስርቆት ነው ማለት ከኮምቦልቻ አካባቢ ይዘው ሂድ፣
ሰርቀን ያከማቸ ነው።
ከዓለም ምግብ ፕሮግራም መጋዘን ሰብረ ውሰድ፣ ስርቆት ስርቆት ነው፣ ዝርፊያ። እንደውም ከስርቆትም ከፍ ብሎ ዝርፊያ ነው። ምክንያቱም የሆነ ሰው አስገድደህ እንትን ብለህ የምትወስድ ከሆነ ከዝርፊያ ጋር የሚያያዝ ስለሆነ ኃይልን ተጠቅመህ በተለይ ደግሞ እንዲህ የምታደርጋቸው ነገሮች እና እነዚህ ይህንን ዝርፊያ ከፈጸሙ በኋላ ያው እኛ የራሳችን ንብረት ነው፣ እንደውም ቀሪ እስከ 100,000 ያህል ሊትር ነዳጅ እነሱ ጋር ይቀረናል ማለት ቀልድም ይመስላል እንትኑን ስታየው፣ ግን ቅድሚያ መሰጠት ላለበት ነገር ቅድሚያ የመስጠት ነገር ላይ አሁንም ጥያቄ ይነሳል። እንግዲህ እርዳታውን የሚፈልጉ ስንት የተራቡ እንትኖች እያሉ በተደጋጋሚ ጥያቄዎች ዜጎቻችን ህዝባችን እየተራበ ነው ብለው ራሳቸው ከሳሽ ነቃሽ እየሆኑ ተመሳሳይ ደግሞ ይሄንን ሲፈጽሙ የሚታየው ነገር በራሱ እውነት ለዛ ህዝብ ነው ወይ የተቆመው የሚለውን ጥያቄ ራሳቸው መመለስ የሚገባቸው ጥያቄ ነው።
የዓለም ምግብ ድርጅት ራሱ እኮ ያነሳው ነገር ነበር እና ይህን ነዳጅ አከማችቶ ራሱ ያስቀመጠው አንደኛ ሰብአዊ ድጋፍን ለማድረስ ነው። የተለያዩ የተከማቹ እህሎች አሉ። እንዲሁም የግብርና ወቅት እንደመሆኑ መጠን የተለያዩ ማዳበሪያዎች ለአርሶ አደሮች ማድረስ አለብን። እኚህን ነገሮች ነው እንግዲህ ለማድረግ እና ምናልባት ለጉዳዩ እንኳን ቢፈለግ ስለማበደራቸው እርግጠኛ የሆነ መረጃ ባይኖርም አበድሮ ወይም ቢሆን እንኳን ካላቸው ነዳጅ ላይ በምን አግባብ ነው መወሰድ ያለበትም አንድ ሌላ ጥያቄ ነው። ሁለተኛ ነገር ደግሞ ለሆስፒታል ለተለያዩ ተቋማት እስከሆነ ምን ያህል ነው የሚያስፈልጋቸው የሚለውም ሌላ ጥያቄ ሆኖ ይፈጠራል እና ጠይቆስ መውሰድ አይችሉም ወይ? ምክንያቱም አንድ ኃይል አለኝ ብለህ ሄደህ ከምትወስደው ይልቅ ጠይቀ የመውሰድ ምናልባት መቼም ሰው ሲቀበል በአግባብነት ባለሆናል። ምናልባት የተባበሩት መንግስታት ድርጅት ምግብ ፕሮግራም ሲቀበል የሚቀበልበት ውል ይኖረዋል፣ የሚመልስበት ውል ይኖረዋል። የተዋዋሉት ውልስ ምን ይላል የሚለውም ግልጽ መረጃ ባይኖርም ተዘርፏል የሚል ነገር ሰምተናል እንግዲህ ከዓለም ምግብ ድርጅት። ስለዚህ ያ ዘረፋ ለሆስፒታል የመዋሉ ነገር ቢሆን ኖሮ ወይም ለሰብአዊነት የሚያስብ አይነት አካሄድ ቢሄዱ ህጻናትን እኮ ለጦርነት አያሰልፉም ነበር።
አዎ፣ አንድ እሱ ነው። ሁለተኛ ምንድን ነው፣ ድርጅቱ ወይም የዓለም ምግብ ፕሮግራም እኮ አንድ ነገር ብሏል። ከዚህ ጋር ተያይዞ ክፍያውን ፈጽሜ ያለው ነው እንደውም በግልጽ ያለው፣ የግለሰብ ስም ተጠርቶ ሁሉ አቶ የማነ ለሚባል ሰው ክፍያውን ፈጽሜ ያለው የሚል እንትን አለው። ስለዚህ ሰነድ አለው already የነዳጁ እንትን ያኔ አበድረውም ይሁን ክፍያ ከተፈጸመበት already የዛ አካል ክፍያውን የፈጸመው አካል ሆኗል ማለት ነው። ይሄ ባለበት ሁኔታ እንግዲህ አልዘረፍኩም ወይም ደግሞ አልሰረኩም ግን ወስጃለሁ አይነት ነገር በተወሰነ መልኩ የመጣበትን ጫና ለመቋቋምና ሾልኮ ለማለፍ የሚደረግ እንትን ነው። አሁን ግን በርካታ ነገሮች ያው እንደ በፊቱ የሆነለት አይነት ነገር አይደለም። ብዙ ወንጀሎች ውስጥ ነው ያለው። አሁን ይሄ አስገድዶ መድፈር የምንለው ሌላው አሁን ያነሳው ህጻናትን ለጦር አሰልፎ የጦር ወንጀለኝነት ውስጥ የመግባቱን ጉዳይ ደግሞ ሌላው ትልቁ በህወሓት ላይ የሚነሳ ጥያቄ ነው።
አዎ፣ አይ ምናልባትም ደግሞ አንጻራዊ የምንለው ሰላም አለ። የኢትዮጵያ መንግስት የተናጠል የተኩስ አቁም ስምምነት አድርጎ አቁሟል። በሰላም በድርድር መፍታት አለብን የሚለውን ሀሳብ እያነሳ ነበር እና ምናልባትም የተፈጠረው እርጋታ ለዝርፊያ አመቺ ሁኔታ ላይፈጥር ይችል ይሆናል። ምክንያቱም የሚፈልጉትን ከዓለም መንግስታት ድርጅት ለመውሰድም ሰላም ሲሆን የወሰደ አካል አሁን ለምሳሌ ነዳጁ ሲወሰድ እኮ ጦርነት መሀል ቢሆን የወሰደ አካል አይታወቅም የሚል መነሻ ልታነሳ ትችላለህ።
ግርግር
ግርግር መሀል አዎ። እና ግርግርም ስለሌለ ወስጃለሁ የሚል አቋም መውሰድ ግዴታ ስለሚሆንባቸው ወስደናል የሚል ነገር አንስተዋል። ከዚህ በኋላ ጦርነቱ ስለምንድን ነው የሚያስፈልገው ስትል ለዘረፋ ነው። ምክንያቱም አንተው ክልል ሊረዳ መጥቶ አንተ ጋር የሰፈረን ሄደ መዝረፍ ከቻልክ ሌላ አካባቢ የምትሄደው እንግዲህ ድንበርን ለማስጠበቅ አይደለም፣ የወረረ ነገር የለም። ሁሉም ድንበር ላይ ነው። የኢትዮጵያ መንግስትም ራስን መጠበቅ ስላለበት በድንበር አካባቢዎች ነው የሚቀመጠው እንጂ የትግራይን ክልል አልፎ የሄደበት ሁኔታ አግባብም የለም። የተኩስ አቁም ሲያደርግ እንግዲህ እኔ የትግራይ ክልል አልገባም፣ ሰብአዊ ድጋፍ ለህብረተሰቡ ይድረስ ብሎ የኢትዮጵያ መንግስት ይሁንታውን ሰጥቶ ነው እንግዲህ ይሄ ድጋፍ እየሄደ ያለው። በቅርብ ጊዜም የምናስተውላቸው የተለያዩ መረጃዎች የሚወጡት እንግዲህ ከድጋፉ ጋር የተለያዩ ነገሮች፣ መሳሪያዎች፣ አደንዛዥ እጾች፣ በርካታ ነገሮች እንግዲህ ከዚህ ቀደምም አደንዛዥ እጽ ለህጻናት እየሰጡ እየለቀቁ እንደነበረ የሚታወስ ነው። እና ምናልባትም ያኔ የዓለም መንግስታት የዓለም ምግብ ድርጅትም የከፈለው ክፍያ ለእነዚህ ግዢዎችም የሚውል ጉዳይ ሊሆን ይችላል እና የባሰ ችግር ለህብረተሰቡ የመስጠት፣ ለባሰ ሰቆቃ መዳረግ አይነት ሂደት ነው እየተሄደ ያለው።
አዎ፣ እንግዲህ ወንጀሎቹ በርከት ያሉ ናቸው። አሁን ህወሓት የሆነ ቦታ ላይ ቆሟል። በነገራችን ላይ የሆነ ቦታ በአስተሳሰብ ደረጃ የሆነ ቦታ ላይ ቆሟል ብለን የምንለው ነው። ምሳሌ ይሄ ከዚህ ከዓለም ምግብ ፕሮግራም ዘረፋ ጋር ተያይዞ ልናነሳው የምንችለው ቅድም ያነሳናቸው ታሪክ እንግዲህ እርዳታዎችን አዙሮ እንትን ማለት፣ ከዛ ውጪ አሁን እየተጠቀመበት ያለው የጦር ስትራቴጂ ብሎ እሱ እየሄደበት ያለው ህዝባዊ ማዕበል ምናምን ብሎ ህጻናትን ከፊት ለፊት አሰልፎ፣ አዛውንት ቄሶችን፣ ትልልቅ ሰዎችን ሳይቀር አሰልፎ እንግዲህ የአረር ማብረጃ የጥይት ማብረጃ አድርጎ እስከ መንዳት ድረስ ነው። ህሊና ላለው ሰው አንድ እድሜው ከ7 ዓመት እንደው 7 ዓመት እንግዲህ በጣም ህፃን ነው። አሁን እየወጡ ያሉ መረጃዎች ላይ የምናያቸው በጣም አሰቃቂ የሆነ ነው። እንደው ይሄን ልጅ አይደለም በጥይት ልትመታ፣ በዱላ እንደው ደህና በምትለው ዱላ እንኳን ለመምታት ህሊና አይፈቅድልም። ግን እነሱን ከፊት አድርገህ ወደ ጦርነት ስትማግድ ክልሉን አንድ ከትውልድ ውጪ ለማድረግ፣ ትውልድ አልባ ክልል ለማድረግ የሚልን ሀሳብ ማንሳት እንችላለን። ምክንያቱም ይሄን የሚያህል ህፃን ከመጣ ወጣቱ የሆነ ቦታ ላይ gap ተፈጥሯል ማለት ነው። በቃ ወጣቱ የሆነ ቦታ ላይ ክፍተት አለ ማለት ነው። ወጣቱ ሲያልቅ ነው እንግዲህ ከታች ደግሞ የሚጀምረው እና ከላይ ያለውንም ጨርሰ ከታች ያለውንም ጨርሰ ነገ ላይ ምድረ በዳ ነው ወይ? እንደው እድልን አግኝቶ ቢተርፍና እድሜ ሰጥቷቸው ቢቆዩ እንኳን ከማን ጋር ነው፣ ከዚህ ህዝብ ጋር በምን አይነት ሞራል ነው እንደው ታግዬልሃለሁ ኖሬልሃለሁ ብሎ ከህዝቡ ጋር ሊኖር የሚቻለውስ በምን አይነት ሞራል ነው የሚለው የሞራል ጥያቄ እንኳን በፍጹም መጠየቅና ማንሳት የማይቻልበት ደረጃ ላይ የደረሱ ሰዎች ናቸው። በእርግጥ ያው እነሱ አሁን አይደለም የሞራል ጉዳይ የወደመው፣ የቆየ ነገር ቢሆንም እንዲህ አይነት ነገሮችን ስታነሳ ህጻናት የዓለም አቀፍ ኮንቬንሽኖች፣ ስምምነቶች አሉ። የኢትዮጵያ መከላከያ ሰራዊትም እኮ ምልመላ ሲያወጣ የእድሜ ከዛም ውጪ
እንኳን ለጦርነት ለስራ ራሱ ገደብ ይወጣል እንዴ በዓለም
ትክክል። የጤንነት ሁኔታ ራሱ ምን ያህል ጤነኛ፣ አሁን እኮ በእርግጥ እዛ ጦር አውድማው ላይ ስትሄድ እነዚህ ሰዎች የሚያሰልፏቸው ሰዎች እኮ ያንን ከጤና ከእድሜ አንጻርስ ያሟሉ ናቸው ወይ ብለህ ስታነሳ ብዙ አሰቃቂ ነገሮችን ትሰማለህ። እንደዚህ ሲሆን ደግሞ የኢትዮጵያ መከላከያ ሰራዊት ስሪቱ የተገነባበት ስብዕና በራሱ ይሄ ሰዋዊ የሆነውን ሰብአዊ የሆነ ርህራሄን በተላበሰ እንትን ውስጥ ነው። ስለዚህ እነዚህን ህጻናት አይቶ ህጻናት ላይ ተኩሶ ለመግደል የሚጨክን ልብ ለማግኘት በጣም ከባድ ነው። ስለዚህ በተወሰነ መልኩ እንግዲህ የምትሰጣቸው እድል አለ። እድል አለ ማለት እጃቸውን እንዲሰጡ ሌሎች ግን ያንንም ነገር እንዳያደርጉ አድርጎ ነው እንግዲህ ቀጥታ ለእሳት እየሰጠ ያለውና ይሄን አሁን የዓለም ምግብ ፕሮግራም ሌሎቹ UN ን ራሱን ጨምሮ የተባበሩት መንግስታት ድርጅት ራሱን ጨምሮ በዋናነት አጠቃላይ እሱን ማለት ነው መጮህ ካለባቸው ስለተዘረፉ 570 ሺህ ሊትር ነዳጅ ብቻ አይደለም። ከነዳጁ በላይ የነዚህ ህጻናት ህይወት ጉዳይ ነው ሊጮህለት የሚገባው። ምክንያቱም ትልቅ ስምምነትን ያፈረሰ ብቻ ሳይሆን ትልቅ ኢሞራላዊ የሆነ ነገር ነው ይሄ ህወሓት እየፈጸመ ያለው። የአሸባሪነቱ ጥግ እዋጋዋለሁ በሚለው አካል ወይም ጠላቴ ብሎ በፈረጀው አካል ላይ ብቻ ሳይሆን በራሱ ህዝቡ ላይ ራሱ እያደረሰ ያለውን ሰቆቃ ያንንም ነው መቃወም ካለባቸው፣ መዋጋት ካለባቸውና አቁሙ ማለት ካለባቸው ያንን እንትን ማለት ያለባቸው። ነገር ግን አሁን እያነሳ ያለው ነገር አለ ህወሓት አንዳንድ ጊዜ እንግዲህ ጭንቅ ውስጥ ሲገባ የሚለው ነገርና ትላንት እንግዲህ የነሱ አክቲቪስት ነን ብለው የሚወጡት እንደነ አሉላ ሰለሞን አይነቶቹ በመገናኛ ብዙኃን የተለያዩ መገናኛ ብዙኃን ከፍተው የሚያወሩ፣ ከዛም ባሻገር ራሱ ጌታቸው ረዳን ጨምሮ የሚያነሷቸው ነገሮች በሰላም ነገሮችን መቋጨት እንፈልጋለን የሚልን ሀሳብ ለማንሳት ሞክረዋል። የኢትዮጵያ መንግስት ጦርነቶች ሶስተኛዋ ዙር የምንላት ወይም ደግሞ አሁን እነሱ የቀሰቀሱት ጦርነት ተጀምሮ እንኳን ጦርነቱን እየተከላከልንም ቢሆን አሁንም ስለ ሰላም በራችን ክፍት ነው። እንደውም ምንድን ነው የሰላም አብይ ኮሚቴው ሲቋቋም የኢትዮጵያ መንግስት ያለው በየትኛውም ስፍራ በየትኛውም ሁኔታ ውስጥ ውይይት ለማድረግ ክፍት ነው፣ ስለዚህ እንወያይ የሚልን ሀሳብ ነው ያቀረበው። ያኔ አሻፈረኝ ያለ ቡድን አሁን ላይ ደግሞ እኛ ለሰላም በራችን ክፍት ሆኖ የኢትዮጵያ መንግስት ለሰላም በሩን ዝግ ያደረገ የሚልን ሀሳብ፣ በሩን የቱ ጋ ነው ዝግ ያደረገው የኢትዮጵያ መንግስት የሚለውን ጥያቄ እንግዲህ የዓለም ሀገራት ወይም ደግሞ ማስታረቅ የሚለውን እናቆየውና ለማደራደር እንኳን ኃላፊነቱን እንወስዳለን የሚሉ ድርጅቶች፣ ሀገራት፣ ግለሰቦችም ሊሆኑ ይችላሉ መጠየቅ ያለባቸው ጥያቄ አሁን ላይ በር ከፍቻለሁ የሚለው ትላንትና የት ነበረ? ይህን ትንኮሳውን ሲያደርግ የት ነበረ?
ዘረፋውንም ለማስተባበል የሚመስል ሁኔታ ነው እኮ። አሁን አንዳንድ ሀሳቦቹ ግራም የሚያጋቡ ናቸው። አሁን ምስረታውን ስታይ አሁን ህወሓት ህዝባዊ ወያኔ ሓርነት ትግራይ ነው አይደል? የትግራይን ህዝብ ነጻ ለማውጣት ነው። ስለዚህ ወጣትና ህጻናትን እየማገድክ ነው እንደ ነጻ የምታወጣው ማለት ምናልባት በወጣትነት እድሜ ላይ ያለው ለውትድርና ብቁ የሆነ ምናልባት ሊዋጋና ሊፋለም የሚችልበት አግባብ ሊኖር ይችላል። ግን ህጻናትን እየማገዱ የህጻናቱ ስነ ልቦናስ በጦርነት ውስጥ ካለፈ በኋላ ምን አይነት ስነ ልቦና ሊኖራቸው ይችላል? እንደ ልጅ መቦረቅ መጫወት በሚኖርባቸው እድሜ መሳሪያ ተሸክመው የሚሄዱበት የሚያዩት ሰቆቃስ ምናልባት እኮ ባይገደሉ እንኳን የሞተ ሰው ማየት ለህፃን ደም ማየት በጣም አስቸጋሪ ነውና እንዲህ አይነት ነገሮችን እጅግ በጣም አሰቃቂ በመሆኑ ከነዳጁ ይልቅ ለሰብአዊነት ትኩረት ቢሰጥ፣ ምክንያቱም ሰብአዊ ሰው ለሰው እርዳታ ነው አይደል ለነዳጁ የሚሄደው፣ ሰው ሲኖር ነው ሌላው የሚደረገውና በተለይ ለህፃናቱ ከፍተኛ ትኩረት መስጠት አለባቸው። እኚህ ህጻናት ማውገዝ ብቻ ሳይሆን እንዳያረግ የተቻላቸውን ጫና ማድረግም አለባቸው። እኚህ ህጻናት ጦርነት ማየት የለባቸውም፣ የሰሙት ይበቃቸዋልና በዚህ መልኩ የዓለም መንግስታት ድርጅትም ትኩረት ቢያደርግ መልካም ይመስለኛል።
እንግዲህ ያው ይህን ጉዳይ እዚህ ጋር እንቋጨውም፣ በጣም ወቅታዊና ደግሞ ትልቅ ሀሳብ ስለሆነ በሚቀጥለው ሳምንትም ሌሎች ተያያዥ ሀሳቦችን የምናነሳ ነው የሚሆነው። ለዛሬ ግን ሰዓት ገድቦናል። ከዚህ በላይ መጓዝ አንችልም። የዛሬውን አብይ ጉዳይ አሰናድተን ወደ እናንተ ያደረስነው ሳምሶን አንተነና ቢኒያም ሲሳይነን፣ ገረሞ ካሜራውን ይዞ እንዲሁም ደግሞ ቾምቢ ኃይለማርያም ከሌሎች የስቱዲዮ ባልደረቦቻችን ጋር በጋራ በመሆን በ directing ኡ አብረውን ቆይታ አድርገዋል። እናንተም ከኛ ጋር ስለነበራችሁ ከልብ ነው የምናመሰግነው። ሳምንት እስክንገናኝ ድረስ መልካም ጊዜ።